إن الحمد لله نحمده ونستعينه ونستغفره ونعوذ بالله من شرور أنفسنا ومن سيئات أعمالنا. من يهده الله فلا مضل له ومن يضلل فلا هادي له. وأشهد أن لا إله إلا الله وحده لا شريك له وأشهد أن محمدا عبده ورسوله. إخوتي الكرام وأخواتي الكريمات الأفاضل، السلام عليكم ورحمة الله وبركاته. የተከበራችሁ የሱና ቲዩብ ተከታታዮች፣ ዛሬ የአላህ ስብሓነሁ ወተዓላ ፈቃዱ ከሆነ አንድ አተር አብራራላችኋለሁ። እኔም በምናገረው እናንተም በምትሰሙት አላህ ስብሓነሁ ወተዓላ እንዲጠቅመን እጠይቀዋለሁ። ኢማም አዳሪሚ በሙስነዳቸው ላይ ከሙዓዝ ብኑ ጀበል ረዲየላሁ ዐንሁ ወአርዳህ በዘገቡት አንድ አተር ላይ ምን ይላሉ ሙዓዝ? ሐቂቀተን አሁን ዘመን ላይ የምንኖርበትን ተጨባጭ ይመስላል የሚነግሩን ሙዓዝ ብኑ ጀበል እና ያንን ማቅረብ፣ ያንን ለእናንተ ማካፈል ማጋራት ስለወደድኩኝ እንካችሁ እላችኋለሁ። ሙዓዝ ብኑ ጀበል ምን አለ ረዲየላሁ ዐንሁ? ዩፍተሑ ልቁርአኑ ዐለ ናስ፣ ቁርአን በሰዎች ላይ ይከፈታል አሉ። ቁርአን በሰዎች ላይ ይከፈታል ማለት ሁሉም ሰው ወደ ቁርአን ይዞራል፣ ሁሉም ይቀራዋል። ወደፊት አብራርተውታል። ሐታ የቅረአሁ ሰቢዩ ወልመርአቱ ወረጁል፣ ሕፃን፣ ሴት፣ ወንድ፣ ትልቅ፣ ትንሽ ሳይባል ሁሉም ቁርአንን ይቀራል። ግን ተገቢ በሆነው መልኩ አላህ ስብሓነሁ ወተዓላ በፈለገበት መልኩ ሳይረዱት ወይም ደግሞ አጉል ለሆነ ዓላማ ለዱንያዊ ጥቅም ያውሉታል ያንን ቁርአን ከቀሩ በኋላ እንደማለት ነው። ከዛ ሁሉም አዋቂ የሆነና ቢማዕነል ከሊማ አዋቂ ይመስልና እንደማለት፣ ሁሉም አዋቂ የሆነ ይመስለውና ከዛ ምን ይላል? ፈየቁሉ ረጁል ቀድ ቀረእቱ ልቁርአን ፈለም ኡተበዕ፣ እኔ ቁርአንን ቀርቻለሁ ግን መሪ መሆን አልቻልኩም። ሰዎች እኔን እየተከተሉኝ አይደለም። ሰዎች የሚከተሉት እነከሌን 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 ነው፣ እኔን አይከተሉኝም ብሎ ይላል አሉ። ሱብሓነላህ። ቁርአንን ቀርቻለሁ ግን መሪ መሆን አልቻልኩም፣ ለምንድን ነው ሰዎች እኔን የማይከተሉኝ ብሎ ይጠይቃል። ይሄ እንግዲህ የነፍስያ ችግር የቀልብ በሽታ ነው። መሪ መሆን መመኘት ማለት ነው። ተሰዱር መፈለግ፣ መሪ መሆን መፈለግ። ቁርአንን ቀርቻለሁ ከማንም አላንስም፣ ታዲያ ለምንድን ነው ሰዎች እኔን የማይከተሉኝ ብሎ ጥያቄ ያቀርባል ለራሱ። ከዛ ምን ይላል? ወላሂ ለአቁመነ ቢሂ ፊህም ለዓሊ ኡተበዕ፣ እንደው በፊታቸው እያዩኝ በቃ ሁሉም ሰው በሚያይ መልኩ በቁርአን እተገብራለሁ፣ በቁርአንን አንጸባርቃለሁ፣ ራሴ ላይ እሰራበታለሁ እንዲያዩ። ልብ በሉ ወንድሞች እና እህቶች፣ ዓላማው ምንድን ነው? አላህ እንዲወደኝ፣ አላህ አጅር እንዲሰጠኝ፣ አኺራ ላይ ጀነት እንዲሰጠኝ ብሎ ሳይሆን ይህንን በቁርአን እሰራበታለሁ ተገብርበታለሁ የሚለው ለምንድን ነው? እነሱ አይተው እኔ እንዲከተሉኝ ለማለት ነው ማለት ነው ዓላማው። ወይም ደግሞ ለአቁመነ ቢህ ማለት እሰግድበታለሁኝ ማለትም ሊሆን ይችላል። ሰዎች እያዩኝ በቃ ተራዊሕ አሰግዳለሁ መሰለን አሁን ዘመን እንዳለው ማለት ነው፣ ተሀጁድ አሰግዳለሁ እንደዚህ ብሎ አጉል የሆነ ዓላማ ያለማል አሉ። ከዛ ፈየቁሙ ቢሂ ፊህም ፈላ ዩተበዕ፣ አሁንም በቃ በዚህ መልኩ አንጸባርቆት ሰርቶበት ወይም ደግሞ ሰግዶበት ምናምን ለሰዎች አሳይቶ ሲያበቃ ግን አሁንም ፈላ ዩተበዕ አይከተሉትም፣ ተከታይ አያፈራም፣ ተከታይ አያገኝም። አሁንም ምን ይላል? ከዛም በኋላ ሁለተኛ step ላይ ይሸጋገራል። ምን ይላል? فيقول قد قرأت القرآن فلم أتبع به وقد قمت به فلم أتبع፣ ቁርአንን ቀርቻለሁ ተከታይ አላፈራሁም፣ እንደዚሁም ደግሞ በሰዎች መካከል እያዩኝ ሰግጄበታለሁ ብያለሁ፣ አሁንም فلم أتبع፣ አሁንም ተከታይ አላፈራሁም። ስለዚህ لأختصرن في بيتي مسجدا لعلي أتبع፣ ቤቴ ውስጥ በቃ ቀለል አድርጌ መስጂድ ቤቴ አሰርቼ እዚሁ እንደ መስጂድ ነገር አቋቁማለሁ፣ ተከታይ ላገኝ እችላለሁ ምናልባት ብሎ አሁንም ጥረት ያደርጋል። ሱብሓነላህ። ነቢዩ ዓለይሂ ሰላቱ ወሰላም من بنى لله مسجدا ولو كمفحص قطاة፣ የወፍ ጎጆ የምታክል እንኳን መስጂድ ለአላህ የሰራ ሰው አላህ ጀነት ውስጥ ቤት ይሰራለታል ብለው የተናገሩበት ከፍተኛ ተግባር ነበረ መስጂድ መስራት። ግን ዓላማው ሌላ ነው። ምንድነው እሱ? መሪ መሆን መፈለግ፣ ሰዎችን ሊከተሉኝ ይችላሉ በሚል አጉል ተስፋና አጉል ዓላማ ነው ይህንን ያደረገው እና فيختصر في بيته مسجدا فلا يتبع። አሁንም ቤት ውስጥ እንዳለው ያቋቁማል፣ አሁንም ተከታይ አያገኝም ማለት ነው። ከዛ አሁንም እንደገና ይናገራል። ቁርአንን ቀራው ተከታይ አላገኘሁም። ቁርአንን ሰዎችን እንደዚሁ አሰገድኩኝ ወይም ደግሞ በሰዎች ፊት እየሰራሁትም ተከታይ አላገኘሁም። መስጂድ አቋቋምኩ ተከታይ አላገኘሁም። ስለዚህ ምን ይሻለኛል? فلم أتبع والله لآتينهم بحديث لا يجدونه في كتاب الله ولم يسمعوه عن رسول الله صلى الله عليه وسلم። ሱብሓነላህ፣ የበለጠ ጥፋት ውስጥ ይገባል። ምን ይላል? በአላህ ይሁንብኝ፣ አላህ ቁርአን ውስጥም ይሁን በቁርአን ውስጥም ይሁን የማያገኙትን ከነቢዩም ዓለይሂ ሰላቱ ወሰላም ያልሰሙትን አዲስ ሐዲስ ይዤላቸው እመጣለሁኝ ይላል። አጂብ! ይሄ ከባድ የሆነ ኪሳራ ነው። ከባድ የሆነ ጥፋትም ነው። አዲስ ነገር ፈጥሮ ሰዎች እንዲከተሉት መፈለግ ማለት ነው። ቁርአን ውስጥም የሌለ ነገር፣ ከነቢዩም ሰለላሁ ዐለይሂ ወሰለም ሱና ያልተገኘ አዲስ ቢድዓ ይዤላቸው እመጣለሁ፣ ለዓሊ ዩተበዕ፣ ምናልባት የዛኔ ተከታይ ላፈራ እችላለሁ ብሎ ይንቀሳቀሳል። ሱብሓነላህ። ይሄ ምናልባት ሐቂቀተን በአሁን ዘመን ላይ ዩቲዩብ ላይ፣ social media፣ ቴሌግራም ላይ፣ ፌስቡክ ላይ ተከታይ ለማፍራት ምንድን ነው እየተደረገ ያለው? ወላሂ ተጨባጭ ነገር ማለት ነው፣ ዋቂዕ ነገር፣ መሬት ላይ ያለ ነገር ማለት ነው። ያልተፈጠረ ነገር ተፈጥሯል፣ የሌለ ነገር አለ ምናምን ብሎ የሌለ ያለ የሌለውን ጎርጉሮ ነው የሚያመጣው። ሱብሓነላህ፣ ተከታይ ለማግኘት፣ በዚህም ውዳቂ ሳንቲም ለማግኘት ሊሆን ይችላል፣ ታዋቂም ሊሆንም ይችላል፣ የፈለገው የተለያዩ ዓላማዎችን አንግቦ ሊሆን ይችላል። እና ተከታይ ላገኝ እችላለሁ ብሎ ቁርአን ላይ የሌለ፣ ሐዲስ ላይ የሌለ አዲስ ነገር ይፈጥርላቸውና ደግሞ ይጠብቃል። ቃለ ሙዓዝ፣ ሙዓዝ ብኑ ጀበል እንግዲህ የዚህን ሰዓት ምን አሉ? ፈኢያኩም ወማ ጃአ ቢሂ፣ አደራችሁን ተጠንቀቁት። ይሄ አዲስ ይዞ የመጣውን አዲስ የፈጠረውን ነገር አደራችሁን ተጠንቀቁት አሉ። አደራ ተጠንቀቁት። ለምን? ፈኢነማ ጃአ ቢሂ ضላለቱን፣ ይዞት የመጣው ነገር ضላላ ነው፣ ጥመት ነው። ስለዚህ ያንን ጥመት ነገር እንዳትከተሉ ተጠንቀቁ ብለው ይላሉ። እና ሐቂቀትን በጣም ልንጠነቀቅ ይገባል። አላህን ስብሓነሁ ወተዓላ ልንፈራ ይገባል። ዛሬ ዱንያ ምንም አይደለችም፣ ታልፋለች። ወላሂ ልክ እንደ ከظል ዛኢል ነው። በቃ ልክ ጠዋት ላይ መጥቶ ከፍ ብሎ በኋላ እንደሚጠፋ የቀን የፀሐይ ጥላ ነውና ለዱንያ ብለን አኼራችንን መለወጥ አኼራችንን መሸጥ የለብንም። አላህን ልንፈራ ይገባል። የምናስተላልፈው መልእክት አላህ የሚወደውን ለአላህ ስብሓነሁ ወተዓላ ብለን መሆን አለበት። ነቢዩ ዓለይሂ ሰላቱ ወሰላም ምንድን ነው ያሉት? መን ደዓ ኢላ ሁደን ካነ ለሁ ሚነል አጅሪ ሚስሉ ኡጁሪ መን ተቢዐህ ላ የንቁሱ ዛሊከ ሚን ኡጁሪሂም ሸይአ። ወደ መልካም ነገር፣ ወደ መልካም መንገድ፣ ወደ መልካም ጎዳና የተጣራ ሰው ካነ ለሁ ሚነል አጅሪ ሚስሉ ኡጁሪ መን ተቢዐህ፣ ከአጅር ልክ እሱ የተከተሉትን ያክል ሰዎች አጅር ያገኛል። ላ የንቁሱ ዛሊከ ሚን ኡጁሪሂም ሸይአ፣ ከእነሱ አጅር ላይ ምንም ሳይቀነስ አጅር ያገኛል ብለዋል። ወመን ደዓ ኢላ ደላለትን፣ በአንጻሩ ደግሞ ወደ ጥመት የተጣራ ሰው ካነ ዐለይሂ ሚነል ኢስሚ ሚስሉ አታሚ መን ተቢዐህ ወላ የንቁሱ ዛሊከ ሚን አታሚሂም ሸይአን አው ከማ ቃለ ዐለይሂ ሰላቱ ወሰላም። ወደ ጥመት ደግሞ ሰዎችን ጥሪ ያደረገ ካነ ለሁ ሚነል ኢስሚ ከወንጀል ይኖረዋል፣ ሚስሉ አታሚ መን ተቢዐህ እሱን ተከትለው የሚሰሩ ሰዎችን ወንጀል አይነት ለእሱም ይኖረዋል። ታዲያ የእነሱ ወንጀል ጠፍቶ delete ተደርጎለት አይደለም ወደ እሱ ይገባው፣ የእነሱም እንዳለ ሆኖ ለእሱም ይሰጠዋል ማለት ነው፣ ለእሱም ይጫንበታል። ስለዚህ የምናደርገውን ነገር ሁሉ መጠንቀቅ መቻል አለብን። አላህን ስብሓነሁ ወተዓላ መፍራት አለብን። ያለነው አኺረት ዘማን ላይ ነው። አላህ የሚወደውን ነገር በመስራት ከሚጠላው ነገር በመጠንቀቅና በመራቅ ዱንያችንንም አኺራችንንም ለማስተካከል ጥረት ማድረግ መቻል አለብን። እንግዲህ አላህ ስብሓነሁ ወተዓላ እኔንም እናንተንም ለሚወደውና ለመልካም ነገር ሁሉ ያወፍቀን። سبحان ربك رب العزة عما يصفون وسلام على المرسلين والحمد لله رب العالمين والسلام عليكم ورحمة الله وبركاته.